እሺ በለኝ፣ እሺ በለኝ እሱ።
የእሷን ነፍስ ተቀብሎ ከነፍሱ ጋር ያዋህድና የሆነ ነገር
ይኸውላችሁ አሁን አንቺ ጫልቱም ጓደኛዋ ማለት ነው አማርኛ ስታወሩ ለእናንተ ቀላል የሚመስላችሁ አማርኛዎች እኛ ጋር ሲደርሱ ከባድ ነገር የሚሆኑ አሉ እና ለእሱ እንኳን ቢያንስ
አሁን ነፍሷ ከነፍሱ ተዋህዶ የሚለው ቃል ከባድ ነው።
ጥንቃቄ አድርጉ እና አማርኛውን ባትችሉት እንኳን ወይ ሰው ያወራላችሁ።
Alright.
ጫልቱ በቃ እኔ ላደራድራችኋ። በጣም ዳጊ ማለት አብሮ አደግ የልብ ጓደኛዬ ነው እና እኔ ላደራድራችሁ እና ላቀራርባችሁ።
እሺ ስንት ልክፈል? ስንት ልክፈል? ስንት ልክፈል? ደስ ይለኛል። ስንት ነው?
ይኸውልሽ አሁንም እንደዚህ አይባልም እናቱ።
ኧረ እኔ በክፍያ አይደለም እያልኩ ያለሁት፣ በክፍያ አይደለም እያልኩ ያለሁት።
የምታወሪው? ይሄ ነገር ችግሯ እኮ ይሄ ነው። ማርያምን ነው የምልህ ስታወራ ይሄ እኔ እንጃ እኔ ወይ ቀለል አድርጋ ነው የምታወራው። ለእሷ ምንም ነገር የማይመስላት እዚህ ጋር ደላላ እኮ የለም እናቱ።
አንቺ ለምን አንቺ ለምን እንደዚህ እንትን ትያለሽ?
እሺ እኔ ምን ልበል? እሱን ለማግኘት አማለልኩት አማለልኩት አንጓ እንደዚህ ወንድ ልጅ በሚያየው ነገር አማለልኩት።
በምንድን ነው ያማለልሽው ግን?
አሜሪካኖች ዳለው ብዬ አማለልኩት።
በስድብ ነው የምታማልዪው?
ገንዘብ ሰጣለው ብዬ።
By the way ቅድም አሁን ልክ አይደለም ያደረግሽው። ላራግፍልህ ምናምን ስትይ ነበር። ያ እኮ አይባልም እኮ ትልቅ ነውር ነው።
እና እሷ
እከክ ማለት እኮ
እዚህ ስላላደገች ነው። ለዛ ነው።
ልትያፋ
ኮንዶሚኒየም አይደለም፣ ዱባይ ነው የሚኖረው። ዱባይ፣ I don't know። ዱባይ ውስጥ እንትን በጣም የሚያቃጥል ሀገር እዛ ነው የሚኖረው።
Yeah, ይዘሽ ትመጫለሽ፣ አታልቅሽ። በቃ አንቺ ስታለቅሽ የኔ ልቦች ተለዋወሱ፣ ተለቃቀሱ። በእናትሽ you are my
አይዞሽ አይዞሽ።
ጭራሽ ይሞጋገሱልኛል። እናንተ እኔ በጋራ ሆናችሁ ልትሰድቡኝ ነው እንደ ገባኝ። አስገቢ ያልሽው ልታሰድቢኝ ነው?
No አይደለም። እሷ እኮ እያስረዳችክ ነው። እኔ እንዴት
የገብርኤል አቅሻለሁ ልበል ሌላ ቦታ ድምፅሽ አዲስ አልሆነብኝም።
አታውቃትም፣ አታውቃትም።
አውቃታለሁ። የሆነ ቦታ አውቃታለሁ።
ለምን ፊትህን Black አደረግከው? ተቀይሯል። Black ነው። ቢያንስ ሊክ
ምኑ?
አትታየኝም።
አልታይም ገብርኤል?
አትታይም። ጥቁር ነገር ነው የሚታየው። ጥቁር ነገር ነው የሚታየው። አንተ አትታየኝም።
አልታይም እኔ።
Yeah.
እግዚአብሔርን አትታይም።
ማለት አትታይም ማለት?
አትታይም። It's your እንትንክ black ነው።
ገብርኤላ ስትገቢ እሱ ጥቁር ሆነ።
Oh, okay. How come?
ይኸው ጠይቃችሁ ከፈለግ ለእኔ ግን አትታየኝም።
ይታያል ይታያል እያሉ ነው።
ከፈለጋችሁ አንድ ሰው guest አስገባና ጠይቅ።
Okay, can I talk?
እሺ አሁን
Please don't cry too much.
ይኸው አትታይም።
Don't cry. You know how much.
Okay አሁን ተመለሰ።
አትታይም።
Yeah.
ለእሷ ተመለሰ። እሺ አሁን guest አስገባ ይመለሳል። አሁን
እስካሁን አልታየከኝም።
አሁንስ? እሺ ልቀይረው ቦታ።
ቆይ እኔ ልውጣ ወይ የኔ እንትን ብሎት ነው ተሸክሟል።
ወይ ልዝጋው።
ነው mood አይደለም black ነው።
ምን ማለት ነው? አይታይም። ምን አልገባኝም። አይታይም ማለት? አሁንስ?
It's the same.
እንዴ? ድምጼ ብቻ ነው የሚሰማው?
Yeah. Oh, she's
እሺ
Kick her. Okay, guest ኡን እንትን በለው እና እንውጣና ከዛ
እሺ። አልታይም ወገን። አትታይም ማለት ምን ማለት ነው? ፎቶ ነው። እሺ ቆይ ፎቶ ላድርገው። እሺ።
ጉቶ ያወራኝ ሲጀመር እኔ እናንተ እንድናወራ ነበር የምፈልገው።
አይ ቅድም ደግሞ እኔ አላውቀው ምናምን ስትይኝ ምን ሆና ነው ልጅቷ?
እኔ በድምፅህ ነው የማውቀው፣ አማርኛ ማንበብ አልችልም። በድምፅ ነው የማውቀው፣ አማርኛ ማንበብ አልችልም።
ትክክለኛ ስምሽ ነው እንዴ?
ይሄኛው የሌላ ሰው account ነው። በእኔ ስም block አድርጎኛል።
Okay።
አሁን ግን እኔ የምጠቀምበት በእኔ
ድምጿ ነው ያወቅኳት እንጂ በዚህኛው account አላውቃትም ነበር።
ድምጿ እኮ በቃ ያስታውቃል፣ local እንዳልሆነች ያስታውቃል። እንትን አማርኛም ይቸግራታል በጣም።
አሁን አታልቅሽ። አሁን ቃልዬ።
ወይ ዳጊዬ።
ምንድን ነው?
እውነት እኔ እንጃ፣ እኔ ምን እንደምል እራሱ አላውቅም። በጣም እያሳዘነችኝ ነው። Serious በእውነት ጫልቱ።
ቆይ ወጣለች። ጓደኛዋ ገብርኤል የምትባለው
ቆንጆ እኔ ስሜትሽን እረዳሻለሁ እና
እንትን ስትናገር ዳግዬ እንደዚህ ነው። እኔንም ስታወራኝ በፊት ይሄ አማርኛ ስለሚከብዳት ነው መሰለኝ ለእሷ ለእኛ የሚደብር ነገር ለእሷ ቀለል አድርጋ ነው የምታወራው እና ብዙ ጊዜ እላት ነበር እንደዚህ አይነት አማርኛዎች ከሰው ጋር ያጣላሻል።
እስኪ አንድ ተወያዩ።
ለአንቺ ቀላል ነው፣ ለሰዎች ግን ይከብዳል ስላት ነበር።
ውዴ አታልቅሽ፣ አታልቅሽ። ቀስ ብለሽ ተረጋግተሽ ፍቅርሽን አስረጂ።
እና
ማለት ነው።
እሺ በለኝ፣ እሺ በለኝ እሱ።
የእሷን ነፍስ ተቀብሎ ከነፍሱ ጋር ያዋህድና የሆነ ነገር
ይኸውላችሁ አሁን አንቺ ጫልቱም ጓደኛዋ ማለት ነው አማርኛ ስታወሩ ለእናንተ ቀላል የሚመስላችሁ አማርኛዎች እኛ ጋር ሲደርሱ ከባድ ነገር የሚሆኑ አሉ እና ለእሱ እንኳን ቢያንስ
አሁን ነፍሷ ከነፍሱ ተዋህዶ የሚለው ቃል ከባድ ነው።
ጥንቃቄ አድርጉ እና አማርኛውን ባትችሉት እንኳን ወይ ሰው ያወራላችሁ።
Alright.
ጫልቱ በቃ እኔ ላደራድራችኋ። በጣም ዳጊ ማለት አብሮ አደግ የልብ ጓደኛዬ ነውና እኔ ላደራድራችሁና ላቀራርባችሁ።
እሺ ስንት ልክፈል? ስንት ልክፈል? ስንት ልክፈል? ደስ ይለኛል። ስንት ነው?
ይኸውልሽ አሁንም እንደዚህ አይባልም እናቱ።
ኧረ እኔ በክፍያ አይደለም እያልኩ ያለሁት፣ በክፍያ አይደለም እያልኩ ያለሁት።
የምታወሪው? ይሄ ነገር ችግሯ እኮ ይሄ ነው። ማርያምን ነው የምልህ ስታወራ ይሄ እኔ እንጃ እኔ ወይ ቀለል አድርጋ ነው የምታወራው። ለእሷ ምንም ነገር የማይመስላት እዚህ ጋር ደላላ እኮ የለም እናቱ።
አንቺ ለምን አንቺ ለምን እንደዚህ እንትን ትያለሽ?
እሺ እኔ ምን ልበል? እሱን ለማግኘት አማለልኩት አማለልኩት አንጓ እንደዚህ ወንድ ልጅ በሚያየው ነገር አማለልኩት።
በምንድን ነው ያማለልሽው ግን?
አሜሪካኖች ዳለው ብዬ አማለልኩት።
በስድብ ነው የምታማልዪው?
ገንዘብ ሰጣለው ብዬ።
By the way ቅድም አሁን ልክ አይደለም ያደረግሽው። ላራግፍልህ ምናምን ስትይ ነበር። ያ እኮ አይባልም እኮ ትልቅ ነውር ነው።
እና እሷ
እኮ ማለት እኮ
እዚህ ስላላደገች ነው። ለዛ ነው።
ልትያ።